ሌላኛው ጥያቄ፣ አንድ የሸቀጥ ነጋዴ የሆነ ሰው ንግድ ከጀመረበት ጀምሮ አመት ከሞላው በየአመቱ ቆጥሮ ዘካ ያወጣ ነበረ። አመት የሚሞላው በኢትዮጵያ አቆጣጠር አምስተኛው ወር ላይ ነው። ዘንድሮ ቆጠራውን ወደ ረመዳን ለማስጠጋት ፈልጎ ጊዜውን በአራት ወር አሳልፎ ገመተ እና ያሳለፋቸውን ወራት እንዴት ማስተካከል ይችላል የሚል ጥያቄ ነው። ዘካ አመት እንደሞላው ፈጥኖ ማውጣት ዋጅብና ግዴታ ነው። አመት ከሞላ ያለ በቂ ዑዝር ማዘግየት አይቻልም። በቂ ዑዝር የምንለው የሚሰጠውን ድሃ ባያገኝ፣ አሊያ ደግሞ ሊያደርስለት ባይችል፣ አሊያ ደግሞ አውጥቶ የሚሰጠው የዘካው ገንዘብ ለጊዜው በእጁ ባይኖር ለተወሰነ ጊዜ ቢዘገይ ችግር የለው። አማ ይህን ሁሉ ማድረግ እየቻለ በቂ ዑዝር ሳይኖረው ለረመዳን ብሎ ማዘግየት ተገቢ አይደለም። ነዓም ረመዳን ላይ መልካም ስራዎች የተሻለ አጅር ያሰጣሉ። ዘካው አመት የሚሞላው ረመዳን ወቅት ላይ ከሆነ፣ ረመዳን ላይ ከሆነ፣ አሊያ ደግሞ ለረመዳን 10 ቀን 15 ቀን ሲቀረው ከሆነ ቢያዘገይ ቢያስቀድም ችግር አይኖረው። ማስቀደሙ ይሄን ያክል ችግር የለው። ከ15 ከ10 ቀን በላይ ለረመዳን ብሎ ሊያዘገይ አይገባውም። በዚህ መሃል ሞት ሊመጣ ይችላል። ወራሾች ሐቁን ላያውቁ፣ ዘካ መውጣት አለመውጣቱን ላያስታውሱ ይችላል። ስለዚህ ፈጥኖ ማውጣቱ ራሱን የቻለ ትልቅ አጅር አለውና ማዘግየት ተገቢ አይደለም። ያዘገየ ሰው የሚቀጥለውን ዘካ ሲያወጣ አዘግይቶ ካወጣበት የረመዳን ወር ጀምሮ ሳይሆን አመት የሚቆጥረው መጀመሪያ ከአራት ወር በፊት አመት ከሞላበት ወር ጀምሮ ነው የሁለተኛውን አመት ቆጥሮ ማውጣት የሚጠበቅበት። ባለማወቅ ይሄን ያደረገ ሰው ከተውበት ውጪ ሌላ ምንም የለበትም። እንደዚሁ ደግሞ በቀጣይ ዘካ ሲያወጣ አመቱን መቁጠር ያለበት ከረመዳን ሳይሆን መጀመሪያ አመት ከሞላበት ወር ነው ሊሆን የሚገባው።